السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። ትላንት ምን አየን? ትላንት ምን አየን? ሁላችሁም የምትሉ ይሰማል። አንድ ሰው ጮክ ብሎ ድምፁ ምን አየን ትላንት? የኪታቡ አርዕስት ምን ይባላል? ሲፋቱ ዒባዲ አራሕማኒ። ሲፋቱ ማለት ምን ማለት ነው? መገለጫዎች፣ ባህሪዎች። ዒባዱ ማለት ምን ማለት ነው? ባሪያዎች። አራሕማን ማን ነው? የአላህ ስም ነው። ስለዚህ የአላህ ባሪያዎች መገለጫ ባህሪዎቻቸው ምን ይመስላሉ የሚል ነው አይደል ያየነው። ስለዚህ በትላንትናው ዕለት ስንት ባህሪያቸውን አይተናል? ሁለት ባህሪያቸውን አይተናል። የመጀመሪያው ምንድን ነው? ስራቸውን በውስጥ የሚሰሩትንም ይሆን፣ ምክንያቱም ስራ ምን ምን ይይዛል ብለናል ከዚህ በፊት። በውስጥ የሚቋጠር፣ በምላስ የሚነገር፣ በሰውነት የሚተገበር፣ ሶስቱም ኢማን ተብሏል። ኢማን ተግባርን ስለሚይዝ፣ ስለዚህ በውስጥም የሚሰሩትን ይሁን በውጭ የሚሰሩትን ለአንድ አላሁ ስብሓነሁ ወተዓላ ብቻና ብቻ ያጸዳሉ። ኢኽላስ የሚባለውን አርዕስት ነበር ያየነው፣ ስራን ለአላህ ማጥራት። ካየናቸው የቁርአን አንቀጾች ውስጥ ምን ምን ይገኙበታል? ካየናቸው የቁርአን አያዎች ውስጥ ምን ምን ይገኙበታል? ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲነ ለሁ ዲን። ሁለተኛስ? ሁለተኛ አንቀጽ ቁል ኢኒ ኡሚርቱ አን አዕቡደላህ ሙኽሊሰን ለሁ ዲን። ባረከላሁ ፊክ። ከሐዲት ምን ምን አይተናል? ኢኽላስን አስመልክቶ አንዳንዴ ነገሮች በምናቸው ይገለጻሉ? ቢድዲሃ የተበየኑ ልአሽያኡ ቢድዲሃ፣ በተቃራኒያቸው። የመጀመሪያ ያየነው ሐዲት ምን ነበር? አና አግነ ሹረካኢ አን ሽርክ። ቃለ አላሁ ተዓላ፣ አላህ እንዲህ አለ፣ አና አግነ ሹረካኢ አን ሽርክ መን አሚለ አመለን አሽረከ ፊህ ማዒ ገይሪ ተረክቱሁ ወሽርከ። ስለዚህ ስራን ሲሰራ አንድ ባሪያ ለአንድ አላሁ ስብሓነሁ ወተዓላ ብቻና ብቻ ነው ማጥራት ያለበት። ሌላ ብዙ ሐዲቶች አይተናል ኢኽላስን በተመለከተ። መን በና መስጂደን የሚለውን ሐዲት አይተናል። መን በና መስጂደን ኢብቲጋአ ወጅሂላህ፣ የአላህን ፊት ፈልጎ መስጂድ የገነባ ሰው አላህ በጀነት ውስጥ ምን ያደርግለታል? አምሳያውን ይገነባለታል። ሌላ ምን አይተናል? ኢነመል አዕማሉ ቢንያት። ሌላ ምን ሐዲት አይተናል? ጅሃድ ወጥቶ ዝናንና አጅርን የሚፈልግ ሰው ደረጃ አለው ወይ ብሎ ወይም ምን አለው ብሎ ሶስት ጊዜ ሲጠይቃቸው ምንም የለውም አሉ። ምን እስካልሆነ ድረስ የአላህን ፊት ብቻ ፈልጎ ጅሃድ ያደረገ ሰው ሲቀር። እሺ፣ ሁለተኛ ምን አይተን ነበር? ሁለተኛ ከአራህማን ባሪያዎች ውስጥ ሁለተኛ መገለጫቸው ምን ነበር? ትላንት ያየነው ሁለት ነገር ስለሆነ ማለት ነው። የአላህን ውሳኔ ይወዳሉ። አልኢማን ቢቀዳኢላሂ ወቀደሪህ ኸይሪህ ወሸሪህ ኩሉን ሚን ዒንዲላህ፣ ሁሉም ከአላህ የመጣ መሆኑን አምነው ከዛስ ወደው ይቀበላሉ። በዛሬው ዕለት የምናየው ሶስተኛ ባህሪያቸውን ይሆናል። ከአራህማን ባሪያዎች ውስጥ ሶስተኛ መገለጫቸው ዒባዱ ራሕማኒ፣ የአላህ ባሪያዎች እኮ የተሓከሙን ይፋረዳሉ። ወዴት? ኢላ ኪታቢላህ፣ ወደ አላህ ቁርአን ወይንም በአላህ ቁርአን ይፋረዳሉ። ወሱነቲ ረሱሊሂ ሰለላሁ ዐለይሂ ወሰለም፣ አላህ መልእክተኛ አድርጎ የላካቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸውና ወደ እሳቸውም ሱና ይፋረዳሉ። ምክንያቱም ምን ብለናል ባለፈው? ነተቢዕ ወሕየይን፣ ሁለት መለኮታዊ ራእዮችን ነው የምንከተለው። አላሁ ስብሓነሁ ወተዓላ ቁርአንን የመጀመሪያው ወህይ አድርጎ አወረደው። ሁለተኛስ በነቢዩ ሰለላሁ ዐለይሂ ወሰለም ላይ የሚወርደውም ሱና ወህይ ነው። እንደ መመሪያ ስለምንከተለው አንድ ሰው አማኝ እስከሆነ ድረስ የአላህ ባሪያ ብቻና ብቻ መሆን ነው የሚፈቀድለት። የአላህ ባሪያ የሆነ ሰው ደግሞ አላህና ነቢዩ ሰለላሁ ዐለይሂ ወሰለም ያስቀመጡትን ፍርድ በህይወቱ ላይ መተግበር አለበት።
ይሄ ከባህሪያችን አንዱ ሊሆን ይገባል። ባለንበት ዘመን የተቸገርነው ምንድን ነው? ሰዎች ይሰበሰባሉ። ለምሳሌ ሙስሊም ነን ይላሉ። ይሰባሰቡና ስለዚህ ነገር ምን አስተያየት አላችሁ ይባባላሉ። ሹፍ፣ ስለምን ነገር የሆነ ጉዳይ ያነሱና እገሌ ስለዚህ ነገር ምን ትላለህ ይባላል። ዲግሪ ሊኖረው ይችላል። በዘመናዊ ትምህርት ብድግ ይልና "When I think about it" ብሎ ይጀምራል። ምን ማለት ነው? እኔ ሳስበው ብሎ ይጀምራል። አንድ አማኝ የሆነ ሰው አምኛለሁ ካለ አላህ ምን ብሎ ሲያበቃ ما فرطنا في الكتاب من شيء፣ አንዲትንም ነገር በመጽሐፉ ውስጥ በቁርአንም ሆነ በሐዲት ላይ አልተውነውም ካለ ከኛ የሚጠበቀው ምንድን ነው? እገሌ ስለዚህ ነገር ምን ትላለህ ሲባል ምታቀው ከሆነ ከቁርአን ከሐዲት ትመልሳለህ። ማታቀው እስከሆነ الله أعلم፣ አላህ ነው የሚያውቀው፣ የሚያውቁ ሰዎችን እንጠይቅ ብለህ ወደ ሸሪዓ ነው አይደል የምታስጠጋው። ሰዎች መጡ ባለንበት ዘመን እኔ እንደሚመስለኝ ይላሉ። ቀጥታ ሸሪዓን የሚጋጭ ነገር ብቅ ያደርጋሉ። ከማንና ከማን ራሳቸውን አስቀድመው? ከአላህና ከነቢዩ ሰለላሁ ዐለይሂ ወሰለም ንግግርና ትዕዛዝ ራሳቸውን አስቀድመው አዲስ አስተሳሰብ ይዘው ይመጣሉ። የእነሱ እሳቤ ደግሞ በማን ይጣሳል? ሌላው ሰውዬ ይመጣል። እኔ ግን እንደሚመስለኝ ይልና ብሎ ይጀምራል። ለምሳሌ ባለንበት ዘመን ሙስሊሞች ብዙ መከራ እንደሚያጋጥማቸው ወይም እያጋጠማቸው እንዳለ የታመነ ነገር ነው አይደለም? የታመነ ነገር ነው አይደል? ከዛ ሁሉም የጀማዓ መሪዎች እኛ እንደሚመስለን አሁን አካሄዳችን ሊለወጥ ይገባል ይላሉ። ከቁርአን ከሐዲት እኮ አይደለም። ቁርአንና ሐዲት ምን ነበር ያለው? ፈፊሩ ኢለላህ፣ ወደ አላህ ተመለሱ፣ ቢተውባ፣ ابدءوا بدعوة التوحيد كما بدأ الأنبياء كلهم፣ ነቢያት እንደጀመሩት ከተውሂድ ዳዕዋ ጀምሩ። የመጀመሪያ የምትቃወሙት ነገር ሽርክና ኩፍር ይሁን። ሴቶቻችሁ ከዝሙት ይጠበቁ፣ ወንዶችም ከዝሙት ይጠበቁ። ደረጃ ደረጃ አለው አይደለ? በዚህ መልክ ነው አይደል መሰራት ያለበት። ዛሬ ሰዎች መጡ። የኢስላምን የበላይነት ለማሳየት ምን ማድረግ አለብን አሉ። ሴት እህቶቻችንን ዘመናዊው ዓለም Miss እገሌ Miss እገሌ ብሎ በፋሽን እንደሚያወዳድረው እኛ ሙስሊሞችም ደግሞ አባያና ሂጃብ አልብሰን አወዳድረናቸው Miss ኢስላም ብለን ደግሞ እንሸልማቸዋለን አሉ። ይሄው መንገድ መሳት ነው አይደለም? ከሸሪዓ ጋር ምን ያገናኘዋል? እንዲያው ያኛውን የሰይጣን መንገድ ማንም ይጠነቀቀዋል አይጠነቀቀውም? ለምን? አስሉ ራሱ የሰይጣን መንገድ መሆኑ ማንም ያውቃል። ያልታወቀው የትኛው ነው? የሃይማኖት ካባ ለብሶ የሚመጣውን ግን ሰዎች አያውቁት። አንድ ተግባር የተግባሩ መጨረሻ እንጂ የሚታየው ስሙ ስለተቀየረ ኢስላማዊ ሊሆን አይችልም። ምሳሌ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ለወደፊቱ ሰዎች ይመጣሉ አሉ። እሳቸው ባሉበት ዘመን ስለሌሉ ለወደፊቱ ሰዎች ይመጣሉ። ምን አይነት ሰዎች? ዝሙትን የሚፈቅዱ ሰዎች ይመጣሉ አሉ። የሙዚቃ መሳሪያን የሚፈቅዱ ሰዎች ይመጣሉ አሉ። ለወንድ ልጅ ሐር ልብስ መልበስን የሚፈቅዱ ሰዎች ይመጣሉ አሉ። ሐር የሚባል የልብስ አይነት አለ። ስለዚህ እነዚህ ሶስቱ ምንን ያስይዙሃል? ክልክል ነገር ሆነው ይሄን ክልክል ሌሎች ሰዎች መጥተው ሚጥሱ እንዳሉ ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ አልተናገሩ? ተናገሩ አይደል? ዛሬ ምን የሚሉ ሰዎች አሉ? ሙዚቃ ውስጡ ያለው content እንጂ የሚታየው፣ ውስጡ ያለው ይዘት እንጂ የሚታየው ማን ነው ሐራም ነው ያለው ይለዋል። ስለ አገር ብትዘፍን፣ ስለ እናት ብትዘፍን ምን ችግር አለው ይለዋል። እቺ መንደርደሪያቸው ናት። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ ለወደፊቱ የሙዚቃ መሳሪያን የሚፈቅዱ ሰዎች ይመጣሉ አሉ። አስሉ መጀመሪያው መሰረቱ ክልክል ስለሆነ ነው አይደለም የሚፈቅዱ ይመጣሉ ያሉት ነው አይደለም? ነው። ስለዚህ አንተ ምን መጠንቀቅ አለብህ? ዳዕዋህ ላይም ሆነ መድረክ ላይም ሆነ ኢስላማዊ ተብለው የሚመጡ ፊልሞችም ላይ ሆነ whatever classical ያለው ምናምን ያለው ሲመጣብህ እኔ ነቢዩ ሰለላሁ ዐለይሂ ወሰለምን ማመፅ አልፈልግም፣ አላህን ማመፅ አልፈልግም፣ እስላማዊ ብለህ በውስጡ ነቢዩ የምቃረንበትን ነገር ሰለላሁ ዐለይሂ ወሰለም ይዘህብኝ አትምጣ፣ ሙዚቃ መሳሪያን አልፈልግም ብለህ መሸሽ አለብህ። ዛሬ ግን ሰዎች በስልት ነው የሚመጡብህ። ይሄንን በዚህ መንገድ ብንሄድ፣ ይሄንን በዚህ መንገድ ብንሄድ ብለው ሸሪዓውን መላጣ ሆኖ እንዲቀር ሊያስቀሩት ነው የሚፈልጉት። ከዛስ አንተ ከዚህ ሸሪዓ መጠቀም አትችልም። በተዘዋዋሪ ምን ይመጣል? የሰዎች አስተሳሰብ ጋር ከሄድን የኔ አስተሳሰብና የአንተ አስተሳሰብ አንድ ይሆናል? የፈረንጆች አስተሳሰብና የአፍሪካውያን አስተሳሰብ አንድ ይሆናል? አይሆንም። ለዚህ አንድ ማስረጃ ልንገራችሁ። ፈረንጆች ዲሞክራሲ ዲሞክራሲ የሚሉት ነገር አለ አይደል? ዲሞክራሲ ማለት የአብላጫው ህዝብ ፍላጎት ሰዎች እጃቸውን አውጥተው በቁጥር ይመዘንና ይበልጣል ካሉ ይሄን እንከተላለን አሉ። ከአላህ ጋር ቢያጣላም። በዚህም የተነሳ ኔዘርላንድ የሚባል አገር አለ። እዛ ውስጥ ይሄ ወንድ ለወንድ ሴት ለሴት ከሚሉት ዲሞክራሲ አልፈው የደረሱ የሰው ልጅ ከውሻም ጋር ይሁን ከሌላም አካል ጋር ግንኙነት መፈጸም ከፈለገ መብቱ ነው። ምን እስካልሆነ ድረስ? የሰውን መብት እስካልነካ ድረስ አሉ። አያችሁ አይደለ? ተረዳችሁ አይደል? ስለዚህ ለእኛ ህግ የሚያወጣልን ማን ነው? ጌታችን አላሁ ሱብሓነሁ ወተዓላ። እሱ የላካቸው وما ينطق عن الهوى إن هو إلا وحي يوحى የተባሉት እሳቸው እኮ ከአንደበታቸው አይደለም የሚናገሩት፣ እሱ መለኮታዊ ራእይ አስይዞ የላካቸው ቢሆን እንጂ የተባሉት ነቢዩ ሰለላሁ ዐለይሂ ወሰለም ብቻ። ፈረንጆቹ አሁንም ምን ይላሉ? ህፃንን ልጅ መምታት አይቻልም ይላሉ። የእኛ ውድ ነቢይ ደግሞ ምን አሉ? ልጆችን በ7 ዓመታቸው በሰላት እዘዟቸው፣ በ10 ዓመታቸው ሰላት አልሰግድም ካሉ ምቷቸው አሉ። ሳያዝኑ ቀርተው ነው? ለሰው ልጅ ምን ስለሚያስፈልገው ነው? ቅጣት ስለሚያስፈልገው አይደል? እነሱ ራሳቸውን ታያቸዋላችሁ። ፈረንጆቹ ሰው ሲያስቸግራቸው ደግሞ ይደበድባሉ፣ በሰንሰለት አድርገው ሰው ያስራሉ። እንዳያስቸግር ከመጀመሪያው ሲኮተኮት ዛፉ እንዳይጣመም ግን በሰላት አላህን በመፍራት ላይ ካሳደግከውስ ትልቅ ሆኖ አትገርፈውም። በልጅነቱ ከገረፍከው አይደል? ስለዚህ ለእኛ ህግ አውጫችን ማን ነው? ህግ አውጫችን ማን ነው? አላህ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። በሀገራችንም ህግ ሆነ በሌሎች አገሮች ህግ ብትወስዱት አንድን ሴት ልጅ ከ18 ዓመት በታች ከሆነች እና አንድ ወንድ ልጅ ደግሞ 30 ዓመቱ ሆኖ ወይ 40 ዓመቱ ሆኖ ላግባሽ ብሎ ቢጠይቃት ያላቻ ጋብቻ ይሉታል። ስሙ ምን ይሉታል? ያለ አቻ ጋብቻ። እነሱ ዘንድ አእምሯቸው ስለተደፈነ ትዳር በምን ስለሚመስላቸው የ40 ዓመት ወንድ እንዴት የ16 ዓመት ሴት ልጅ ላይ ከላይዋ ላይ ሲወጣ ችግር አይፈጠርም ወይ ይላሉ። ይሄ የእነማን አስተሳሰብ ነው? መሀይም ይመስል አትሳቁ በማያስቅ ነገር። ያለ ተጨባጭ ነው ማስረዳችሁ። ሚሳቅና ማይሳቅበትን ቦታ ማወቁ። የ16 ዓመቷ ሴት ሴት ልጅ የወር አበባ ማየት ከጀመረችበት ጊዜ አንስቶ ለጉርምስና ደርሳለች አልደረሰችም? ከዛ ግን ምን ይሉሃል? ሁለት የ high school ተማሪዎች ተያዙ። ወንዱ 18 ሊሆን ይችላል፣ ሴቷ 16 ልትሆን ትችላለች። ፔንሲዮን ገብተው በኮንደም ሲጠቀሙ ቢያገኟቸው ደግሞ የዚህ ዘመን ወጣቶች እኮ ይባላል። شوف ተጠቅሞባት በ17 ዓመቱ እሷ በ16 ሆና they are teenagers ይሉሃል። ከ18 በታች ያሉ እነዚህ እኮ ገና በልጻጋ ላይ ያሉ ወጣቶች ናቸው ይላሉ። ዝሙቱን ሰርቶ ተጠቅሞባት ከኮንደምም አልፎ HIV አስይዞብህ ልጅህን ሲሄድ ተቀበል እያሉ ነው። ዓለም ላይ በስነ ስርዓት በትዳር ደግሞ 35 ዓመት የሆነ ወንድ የ16 ዓመት ሴት ላግባ እየተንከባከብ እድሜ ልኬ ላኑራት ካለ ችግር ይፈጠራል። ስለዚህ እነሱ አይደሉም የኛ ህግ አውጪዎች። የኛ ህግ አውጪ ማን ነው? እኛን ጠንቅቆ የሚያቀን አላህ ምን አለ? ሴትን ልጅ የወር አበባ ከደረሰች ጊዜ በኋላ ከበሰለች ሰውነቷ ለግንኙነት ከቻለ ማግባት ይቻላል። ከልካይ ጉዳይ የለውም። እንዲያውም አሁን ባለንበት ዘመን sugar daddy ምናምን እያሉ ሴቶች ገና በ high school እና በሰባተኛ በስምንተኛ ክፍል ያሉ ተማሪዎች አይደሉ ለብልግና የሚጠቀሙባቸው። ብልግናውን ሲሆን ዝም ይላሉ። ወደ ትዳር ሲመጣ አይቀበሉትም። ስለዚህ እኛ ሃይማኖታችን ያዘዘው አንድም የሚያጸይፍ ነገር የለው። ሳናፍር ክብር ማለት ትዳር ነው አይደለም? ክብር ማለት ትዳር ነው አይደለም? ነው። ስለዚህ ህግም በተመለከተ ሰው ሰራሽ ህጎች ስንኩል ናቸው፣ የተሰናከሉ ናቸው። ለምን? ሰዎች ናቸውና ያወጧቸው። ምን ይላሉ? በዚህኛው ዓመተ ምህረት ህግ ከዛስ ሲሻሻል ህጉ በተሻሻለው constitution መሰረት ይላል። ለምን ያሻሽሉታል?
ለምን ይሻሻላል? የተሻሻለው ምን ስለሆነ? ብልግና እየበዛ ሲመጣ፣ ሰዎች በጣም እየተበላሹ ሲመጡ፣ ግን እኮ ወንድ ለወንድ ሰው እስካልደፈሩ ድረስ፣ እዛው ራሳቸው ጓዳ ውስጥ እስከጨረሱት ድረስ ዓለም globalization ላይ ደርሷል ይልህና ከዛ ግን የአላህ ቁጣ መጥቶ ዝናብ አልመጣ ሲል፣ ዝናብ ሲመጣ ደግሞ ጎርፍ መጥቶ ሲጠራርገው መልሰው ምን ይላሉ መንግስታት? Let us all pray፣ ሁላችንም እስቲ ጸሎት ደግሞ ፈጣሪ ይታረቀን ዘንድ ይላሉ። ፈጣሪ እንዲታረቀህ መጀመሪያ እሱ የሚጠላውን ጥላ፣ እሱ የሚወደውን ውደድ፣ ውደድ፣ የጠላውን ጥላ። ዛሬ እኮ ማለት ነው ወደ Europe ስትሄዱ ዝሙት እንደ ጤነኛ ነገር ታይቶ ዝሙት ቤት ሴት ልጅ ጋር ገብተው ሲወጡ receipt ይቆረጣል። ልክ ዕቃ ገዝተህ የ peanut butter ምን ገዝተህ receipt እንደሚቆረጥልህ እነዚህ የቱሪስት የሚበዛባቸው አገር የሚሏቸው ወንድ ልጅ ገብቶ ዝሙት ሰርቶ ሲወጣ በ cash receipt ምን ይጻፍለታል? ግንኙነት የፈጸመባት ሴት item ኡ ምን ሊሉት ነው? እስቲ እንደው አያር የሰው ልጆች ለነሱ ለአቅላቸው ከተተዉ ሸይጧን ጓደኛቸው ይሆናል። ከዛስ አላህን አምፀው በላ ሊያወርዱብን ነው የሚፈልጉት። ስለዚህ አማኝ የሆኑ ሰዎች ይሄን የአላህ ህግ መተግበር እንኳን ባይችሉ በልባቸው ግን ምን ሊያምኑ ይገባቸዋል? ከአላህ ህግ ውጭ የለም። እኔን ውስጤን፣ ደምስሬን፣ ጅማቴን ጠንቅቆ የሚያቀኝ ማን ነው? አላህ። ምን ወደ ጥፋት እንደሚመራኝ፣ ምን ወደ ጽድቅ እንደሚመራኝ የሚያውቀው ማን ነው? እኔን የፈጠረኝ ጌታ። ስለዚህ ከሱ ህግ ውጪ የለም። ምሳሌ አላህ ምን አለ? የገደለን በመግደል እኮ ህይወት ታተርፋላችሁ አለ። ሱረቱል በቀራ አንቀጽ 179 አይደል? የገደለን በመግደል እኮ ህይወትን ታተርፋላችሁ አለ። ምን ማለት ነው? አሁን ያለው ዓለም ሰው ትገላለህ፣ እንደዚህ አድርገህ በሽጉጥ አስበህበት ተዘጋጅተህ ታርከፈክፈዋለህ። ከዛ ምን ይላሉ? እስቲ መጀመሪያ check እናድርግ። ምኑን check እናድርግ? ይሄ ሰው ያመው ነበር ወይስ በጤናው ነው ይላሉ። ከዛስ የገዳይ ቤተሰቦች ከአእምሮ ህሙማን በሽተኞች ሆስፒታል ያመው ነበር የሚል በ forged ደብዳቤ አጽፈው ይወጣሉ። ያንንም አልቻሉም እንበል። አንተ እዚህ ሰው አጋድመህ ባየነው መሰረት በጭካኔ ስለገደልክ ሰው 13 ዓመት ፈርደንብሃል ይለዋል። ስንት ዓመት? 13 ዓመት። ምንድነው የጠፋው? የአንድ የተከበረ የሰው ህይወት በአደባባይ ተቀጥፎ፣ ያውም በሀገራችን ላይ አሁን ጭካኔው ብሶ ማለት ነው። ሲኖትራክ ሹፌሩ ምን ይሉታል? ናስቲ ባክህ አሸዋ ታራግፍልናለህ። አሁን በሀገራችን ምን ሆኗል? በሰዓት ነው አይደለ ትልቅ መኪናዎች የሚንቀሳቀሱት። ማታ መጥተህ ታራግፍልናለህ። እሺ እዚህ ጋር ነው የምታራግፍልን፣ ወጥተህ እየው እስቲ ቦታውን ይሉታል። ሲወርድ ሹፌሩ እዛው አናቱን ብለው ይደፉታል። መኪናውን ነው ወስደው እነሱ አርደው መሸጥ የፈለጉት። ከዛ ምን ያደርጋሉ? መኪናውን አንዳንድ ስለሚችሉበት ይገቡና ገለውት በስነ ስርዓት እንኳን እንዳይቀበር አሸዋውን እላዩ ላይ ገልብጠውበት ይሄዳሉ። እንዲህ አይነት የጭካኔ ሀገር ላይ ይሄንን በአደባባይ አብዮት አደባባይ ላይ ቁጭ አድርገህ ሁሉንም ቴሌቪዥኖች ጠርተህ live ቅረጹልኝ፣ የሰው ልጅ ህይወት በዚህ መልክ የገደሉ ሰዎች እነሱን ደግሞ እንዲህ ነው ምገለው ብለህ ገለህ ካላሳየ ነገ የመግደል ስልቱ ይቆማል? ይቆማል? አይቆምም። ራይድ ሹፌሮችን ኑ ከዚህ ቦታ እዚህ ቦታ አድርሱን ይሏቸዋል። ሊወስዷቸው ሲሉ hang አድርገው ያውም የኢትዮጵያ ራይድ ወይቱ አረብ ሀገር ትሆናለች። አባቱ dialysis ይሰራል፣ ከዘመድ ይበደራሉ፣ እቁብ ይጣላል። እንዲህ አይነቱን ድሃ በቀን እያረዱ እንዴት ነው ዝም የሚባሉት? ያላህ ህግ ቢኖር ኖሮ ግን እንዲህ አይነት ግድያ የሚፈጽሙ ሰዎች እነሱም ቢገደሉ ኖሮ አላህ ምን አለ? የገደለን በመግደል ህይወት ይዘራል አለ። አሁንስ 13 ዓመት ማለት ደግሞ በጣም በሚገርም ሁኔታ ምን ይባልላቸዋል? ቀንና ሌሊቱ ሲደመር ድፍን 13 ዓመት አይደለም የምትታሰሩት። ጸባያችሁን ካሳመራችሁ ደግሞ አመክሮ ነው ምናምን የሚሉት አለ፣ እሱ ይቀነስላችሁና ተብለው ሰው ገሎ በ10 ዓመት ጤናውን ጠብቆ ከተማ ውስጥ ያለው የኑሮ ውድነት ሳያሳስበው ይወጣል። ቀልድ ነው አይደለም? ቀልድ ነው አይደለም?
የዓለማቱ ጌታ አላህ ምን ብሎ ነበር ያዘዘው? የገደለን ግደሉ፣ የሰረቀን እጅ ቁረጡ። ስለዚህ ቢያንስ እኛ ምን እንላለን? ጌታችን ሆይ ያንተ ህግ ሁልጊዜም ልክ ነው እያልን በልባችን አምነንበት እንኖራለን። እዚህ ሀገር ላይ አይፈረድም ማለት በሌላ ህግ ነው የሚፈረደው ማለት፣ እዚህም ሄድን አሜሪካ፣ የትም ቦታ ሄድን ህጉ ቢቀየርም እኛ ግን ምን እንላለን? ህግ ከሆነ እንደ አላህ አይነት ህግ የለም፣ ወደን ነው የምንቀበለው። ስለዚህ ህግ አውጪው ማን ሆነ ማለት ነው? ብቸኛው አንድ አላህ። ከዛስ እሱ ደግሞ የእሱን መልእክት እንዲያስተምሩለት የላካቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ኸይር ዒባዱ ራሕማን የአራሕማን ባሪያዎች እኮ የተሓከሙን ይፋረዳሉ፣ ኢላ ኪታቢላሂ ወደ አላህ መጽሐፍ፣ ወሱነቲ ረሱሊሂ ሰለላሁ ዐለይሂ ወሰለም ወደ ነቢዩ ሰለላሁ ዐለይሂ ወሰለምም ሱና ይፋረዳሉ። ዒባዱ ራሕማኒ የአላህ ባሪያዎች እኮ ያዕለሙን ያውቃሉ፣ አነሁም መሆናቸውን ያውቃሉ፣ አቢዱን ባሪያ መሆናቸውን፣ ሊላሂ ተዓላ ዋሕደህ የአንድ አላህ ባሪያዎች ብቻ መሆናቸውን እኮ ያውቃሉ። ወሊዛ ለዚህም ሲባል ፈኢነሁም እነሱ እኮ የአላህ ባሪያዎች ላ የተሓከሙን አይፋረዱም እኮ ኢላ ቢማ አመረሁ ላህ አላህ ባዘዘው ቢሆን እንጂ። እሱም ምንድን ነው? ሊኪታቢላሂ ወደ አላህ ቁርአን፣ ወሱነቲ ረሱሊሂ ሰለላሁ ዐለይሂ ወሰለም ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሱናም የተፋረዱ ወይም የሚፋረዱ ቢሆን እንጂ። ቃለ ሱብሓነህ ጥራቻ የተገባው ጌታ እንደዚህ አለ። አሁን ደሊሎች ሊዘረዘሩ ነው። እነዚህም ማስረጃዎች ጻፉ። አንደኛ ፈኢን ተናዛዕቱም አለን አላህ ብትጨቃጨቁ፣ ፈኢን ተናዛዕቱም ብትጨቃጨቁ፣ ፊ ሸይኢን በአንዳች ነገር፣ ፈሩዱሁ መልሱት፣ ወደ ማን? ኢለላህ ወደ አላህ፣ ወረሱል ወደ መልእክተኛው መልሱት እንጂ እኔ እንደሚመስለኝ አትበሉ። ኢን ኩንቱም እውነት ከሆናችሁ፣ ትኡሚኑነ ቢላህ በአላህ የምታምኑ፣ ወልየውሚል አኺር በመጨረሻውም ቀን የምታምኑ ሰዎች ከሆናችሁ የእውነት ወደ ማን መልሱት? ወደ አላህና ወደ ነቢዩ ሱና። ዛሊከ ወደ አላህና ወደ ኪታብ ወደ አላህና ወደ ሱና መመለሳችሁ እኮ ወይም ወደ ቁርአንና ወደ ሱና መመለሳችሁ እኮ ኸይሩን በላጭ እኮ ነው። ወአሕሰኑ ተእዊላ ምንኛ ያማረ መመለሻ ነው ይሄ ጉዳይ። ምክንያቱም ሐቅ እንጂ አይሆንምና ማለት ነው። አላሁ ስብሓነሁ ወተዓላ በፍጹም ለእኛ አያዳላልንም፣ በፍጹም በእኛ ላይ አያዳላብንም። እውነቷን የሚፈርድ ጌታ እሱ ነው። ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም በሱናቸው ላይ ለእኛም ሲሉ አያዳሉልንም፣ በእኛም ላይ አያዳሉብንም። ስለዚህ ከኛ ምን ይጠበቃል? ሐቁ እንዲፈረድብን ነብሳችንን ብቻ ጎተት አድርገን ወስደን በቁርአንና በሐዲስ ይፈረድብን ማለት ብቻ ነው የሚጠበቅብን። ወቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ፈላ ወረቢከ ዋዋ ምንድናት? መማያናት ብለናል አይደል? ከዚህ በፊት ወረቢክ ከተባለ ወደ ምንድን ተወሰደ ማለት ነው? አላሁ ስብሓነሁ ወተዓላ በራሱ ማለ። ምን ሲል? ፈላ ወረቢከ ነቢያችን ሆይ ባንተ ጌታ በማን በራሱ በአላህ ይሁንብኝ ሲል በራሱ ማለ። ላ ዩእሚኑን በፍጹም እኮ አላመኑም። ምን እስኪሆን ድረስ? ሐታ እስከ ዩሐኪሙከ አንተን ዳኛ እስኪያደርጉህ ድረስ። ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። ፊማ ሸጀረ በይነሁም በመካከላቸው በተጋጩበት ጉዳይ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ፈራጅ ዳኛ እስካላደረገ ድረስ እኮ ማንኛውም ሙስሊም አላመነም። እሳቸውም ፈራጅ አድርጎ ደግሞ ወደ ፍርዱ መጎተት ብቻ ደግሞ አይደለም። ثم لا يجدوا እስከማያገኙ ድረስ ፊ አንፉሲሂም በነፍሶቻቸው ውስጥ ሐረጀን መጨናነቅን። ለምሳሌ ሴት እህቶቻችን ይመጣሉ። በብዛት በዚህ ዘመን የተፈተኑት እነሱ ስለሆኑ ኢስላም ለምንድን ነው እኔን ውርስ ላይ ግማሽ ዕጣ ውሰጂ የሚለኝ፣ ወንድ ልጆች ደግሞ ለምንድን ነው ሙሉ ዕጣ ውሰዱ የሚለው? ጥያቄያቸው እኮ ነው የነሱ። ይቀጥሉና ምን ይላሉ? ሴት ልጅ ስትወለድ አንድ በግ ወይ አንድ ፍየል ብቻ ነው የሚታረደው። ወንድ ልጅ ሲወለድ ግን ሁለት ነው የሚታረደው መባል ነበረበት? መባል ነበረበት? አልነበረበትም። ለምን? ይሄን ያዘዘው ማን ነው? አላህና ነቢዩ ሰለላሁ ዐለይሂ ወሰለም። እኛ ወንዶች አንድ ቀን ጀነት በእናት እግር ስር ነው ያለችው የሚለው ሐዲት ሲነገር እኛ አባት አይደለን ወይ? ስንት ሀገር አቋርጠን ውጭ ስንት ተባጥሰን ልጆቻችንን እንዲያሳድገን ምናምን የሚል አንድ ወንድ ስለ እናት ስለ ሴት የመጡትን ትሩፋቶች ሲነገር ሲቃረን ሰምታችሁ ታውቃላችሁ? በታሪክ አይደለም ባለንበት ዘመን። ሴቶቹ ግን ሰይጣን ሲጫወትባቸው እንዴት ለኛ ግማሽ ዕጣ ውሰዱ እንባላለን? ሙሉውን ላንቺ ቢሰጥሽስ መች ይቸግረው ነበር? አላህ ፈተነሽ፣ ትቀበያለሽ ወይስ አትቀበይም ብሎ። ልክ እኛ ወንዶችን ባልና ሚስት ሆነን እኩል እንደማሳደጋችን አላህ ግን እናትን ሲያስበልጣት ልትበለጥም ስለሚገባ ምን አልንኛ? ሰሚዕና ወአጣዕና፣ ነአም ጌታዬ ሆይ እናትማ ይገባታል አለ። ሴት ልጆቻችሁን ከወንድ ልጆች በላይ ተንከባከቧቸው ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም አዘዙን። ምን ሲሉ? ሁለት ሴት ልጆቹን በስነ ስርዓት አሳድጎ ለቁም ነገር ያበቃ ሰው፣ አይ ለትዳር ያበቃ ሰው እኔና እሱ ጀነት ላይ እንዲነን ሲሉ የወንድ ልጆች ስም አልተጠቀሰም። እኛ ምን አልን? ለምን ሴቶች ተባለ አላልንም። አልሐምዱሊላህ ልክ ኖት ነቢዩ ሰለላሁ ዐለይሂ ወሰለም ሴቶች ትኩረት ይገባቸዋል ብለን እሳቸውን ትእዛዝ ተቀበልናል። ሴቶቹ እዚህ መንደር ላይ አይደለም ያሉት። ስለዚህ አላህ ምን አላቸው? አላህ ምን አለ? ለሁላችንም ሲመክረን ثم لا يجدوا في أنفسهم حرجا፣ ነቢዩ በሚፈርዱት ፍርድ፣ ሸሪዓ በሚፈርደው ፍርድ እኮ ማናችንም ቢሆን በውስጣችን መጨናነቅ ላይገኝብን፣ እንዴት ይሄ ነገር ከኔ ጋር የማይሄድ ሆኖ ሳለ ተፈረደብኝ ላንል፣ ሚማ ቀደይት፣ እርሶ በፈረዱት ነቢዩ ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም ሰዎች አንድ መጨናነቅ በውስጣቸው ላያገኙ፣ ወዩሰሊሙ ተስሊማ፣ እጅ መስጠትንም ሊሰጡ። ስንት መስፈርት ተቀመጠ አማኝ ለመባል? አማኝ ለመባል እንድገመው። ፈላ ወረቢከ ላ ዩእሚኑን፣ በጌታ ይሁንብኝ ነቢዩ ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም አላመኑም እኮ ሐታ ዩሐኪሙከ፣ አንተም ፈራጅ እስኪያደርጉህ ድረስ። አንደኛ በሉና ነቢዩ ሰለላሁ ዐለይሂ ወሰለምን ምን አድርጎ መገኘት? ፈራጅ አድርጎ መገኘት። በተጨቃጨቅንበት ጉዳይ በንግድም ይሁን በዲንም ይሁን ማን ነው ፈራጅ አድርገን የምናስቀምጠው? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ወሸሪዓቲህ፣ የመጡበትን ሙሉ ሸሪዓ። ሐታ ዩሐኪሙከ ፊማ ሸጀረ በይነሁም፣ በተጨቃጨቁ ጊዜ ማንም ሆነ ማን ጉዳዩን ወደ ማን ሊያስጠጋ ይገባዋል? ወደ ሸሪዓ። አንድ። ሁለተኛ ثم لا يجدوا في أنفسهم حرجا مما قضيت፣ ነቢዩ በፈረዱት ደግሞ ልባችን ውስጥ ምንም መጨናነቅ ላይገኝ። እንዴት ይሄ ተፈረደብኝ ካለንበት ዘመን ጋር አሁን ይሄ ይባላልን የሚሉ ሰዎች አሉ የሉ? አሉ የሉ? አሉ። ስለ ዘመን ያወሩልሃል። ለዘላለም ዓለም ስለምትኖርበት ጀነት ሀገር እየተጠራ ስታበቃ ከዚህ ዘመን ጋር ይሄዳሉ። ይሄ አሁን አልከረረም፣ ግን እንደ ዘመኑ treat አድርጉን እንጂ ጀሃነም እንደዛ የሚባል treatment አለ የለም አይደል? ጥፋተኞች ጠቅላላ የሚገቡባት ናት። ወደ ጥፋት እንዳንሄድ ነው አይደለ? ቀጥተኛው መንገድ የተነገረን። እሺ ይኸው ሁለተኛ እሳቸውን ፈራጅ ማድረግ። ሶስተኛስ ወዩሰሊሙ ተስሊማ፣ ወዩሰሊሙ ተስሊማ፣ እጅህን ሙሉ መስጠት ልትሰጥ ነው። ባልና ሚስት ተጣሉ፣ ልጆች አሉ። ልጆቹ ወደ ማን ነው የሚጠጉት? እስካላገባች ድረስ ሴትየዋ ወደ እናት አይደል? አንድ አባት ተነስቶ ለእኔ ስጭኝ፣ እኔ ለልጆቹ ከአንቺ የበለጥኩ ነኝ ምናምን ሊል ይችላል? አይችልም። ሸሪዓ እናት ነው ማሳደግ ያለባት፣ አንተ ቀለብህን ስጥ፣ የልጆቹን ቀለብ አታጓድል ሲለው እንዴት ግን ለእኔ አልተሰጠኝም፣ እኔ የተማርኩ ነኝ፣ እሷ ደግሞ ከገጠር የመጣች ናት ምናምን ብሎ ፍልስፍና ውስጥ ከገባ አላመነም። ወዩሰሊሙ ተስሊማ፣ ሸሪዓ ለፈረደው ፍርድ ምን ማድረግ ነው? እጅ መስጠት ነው። እጅ መስጠት ነው። ሌላ አንድን ሴት ልጅ ከአባቷ ከወንድሞቿ ከአጎቷ በአባቷ በኩል ካለው ውጭ ልትዳር ትችላለች? አትችልም። ዘመን ሰልጥኗል፣ እኔ ራሴን ብድር ምን ችግር አለው ካለች በሸሪዓ ተዳኝታለች ነው የሚባለው? አልተዳኘችም። ሌላ ህግ፣ ሴት ልጅ ባላህና በመጨረሻው ቀን ካመነች አንድ ቀን ከነሌሊቱ የሚያስጉዝ ጉዞ ብቻዋን መንገድ እንዳትወጣ ሰፈር እንዳትወጣ ተባለ። ዛሬ ሴቶቹ "It's okay, I'm flying by Lufthansa" ትላለች መታ። በአውሮፕላን ሄጄ ነው አሜሪካ የምደርሰው። ስንት ሰዓት ተጉዛ? በአውሮፕላን ስንት ቀን የሚፈጅ መንገድ ተጉዛ ብቻዬን ካልሄድኩ ትላለች። ስለዚህ ሸሪዓውን ለመጣስ መሞከር ይሄው ከእምነት ያስወጣል።
ሴት ልጅ ያለ ወንድ ጠባቂ የትም እንድትሄድ አልታዘዘችም። ይህን ሐዲት የሚያጠነክርልን የትኛው ነው? ሌላ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲት አለ። አንድ ሶሃባ ሚስቴ ሐጅ ሄዳለች አላቸው። እኔ እንዲህ የሚባለውን ጅሃድ ተመዝግቤ ያለው ምን ላድርግ አላቸው። ጅሃዱን ተወው፣ ሂድ ወደ ሚስትህ አሉት። የሄደችው እሷ የት ነው? ዱባይ ለ shopping ነው አይደለም። ወዴት? ወደ ሐጅ፣ ወደ አላህ ቤት። እሱ የተመዘገበው ቻይና ነው። ጅሃድ ላይ ያደርጋል። ጅሃዱ ይቅርብህ አሉት። ሂድ ሚስትህን ከለላ ሁናት። ሴት ልጅ ያለ ከለላ አትንቀሳቀስ። ሶስተኛ አንቀጽ وقال جل شأنه وما كان لمؤمن ለወንድ አማኝ እኮ ሊኖረው አይገባም፣ ولا مؤمنة ለሴት አማኝም እኮ ሊኖራት አይገባም። إذا قضى الله ورسوله አላህና መልእክተኛው አንድን ፍርድ ከፈረዱ በኋላ أمرا አንድን ጉዳይ አላህና መልእክተኛው ፍርድ ከሰጡበት በኋላ أن يكون لهم الخيرة ሌላ ምርጫ እኮ ለወንድ አማኝም ሆነ ለሴት አማኝ ሌላ ምርጫ እኮ የላቸውም። ምርጫው ምንድን ነው? አንድ ነው። እሱ ምንድን ነው? አላህና ነቢዩ ሰለላሁ ዐለይሂ ወሰለም ያሉትን መከተል ብቻና ብቻ። من أمرهم ከጉዳያቸው። ومن يعص الله ورسوله አላህና መልእክተኛውን የሚያምፅ ሰው እኮ فقد ضل በእርግጥ እኮ ጠሟል፣ ضلالا مبينا ግልጽ የሆነ መጥመምን ጠሟል እኮ። وقال تعالى ሌላ ማስረጃ ከፍ ያለው አላሁ ስብሓነሁ ወተዓላ ምን አለ? وما آتاكم ይዞላችሁ የመጣውን ማን الرسول ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይዘውላችሁ የመጡትን فخذوه ያዙት። وما نهاكم عنه ከሱ የከለከሏችሁ የሆነውን ጉዳይ ደግሞ فانتهوا ተከልከሉት። واتقوا الله አላህን ፍሩ። إن الله አላህ እኮ شديد العقاب ቅጣተ ብርቱ የሆነ ጌታ ነው። አንድ ሴት ምን ታደርግ ነበረ? ንቅሳት የሚባለውን ወይም ደግሞ ይሄ ቅንድብ መነካካት የሚባለውን ትነካ ነበር። በማን ጊዜ? ሶሃባዎች በነበሩበት ጊዜ። ከዛ ምን ተነገራት? አላህ ከልክሎታል ወይም ነቢዩ ሰለላሁ ዐለይሂ ወሰለም ከልክለውታል ስትባል አብደላህ ብን መስዑድ ይሄ ነገር ክልክል ነው አላት። እሷ ምን አለች? ቁርአንን ከላይ እስከ ታች አንብቤዋለሁ አለችው። ከመጀመሪያው ገጽ እስከ መጨረሻው ገጽ ይሄን ነገር የሚከለክል አላገኘሁም አለችው። ልድገምላችሁ በደንብ እንዲገባችሁ። ቁርአን ላይ ከዚህ አንቀጽ ጋር ተያይዞ ስለማመጣላችሁ ሴትየዋ ምን ታደርጋለች? ወይ ቅንድቧን ወይ ይሄ መነቀስ የሚባለውን ትነቀሳለች። ከሁለቱ አንዱ። ተከልክሏል እኮ ስትባል ምን አለች? ቁርአንን ከላይኛው ገጽ እስከ ታችኛው ገጽ ድረስ ገጽ በገጽ አይቼዋለሁ፣ ይሄን የሚከለክል ነገር የለም አለች። አብደላህ ብን መስዑድ ምን አላት? ቁርአንን ቀርተሽው ቢሆን ኖሮ ታገኘው ነበር አላት። እሷ ምን ብላ ስለነበረ ከላይ እስከ ታች እኮ ቀርቼዋለሁ አላገኘሁትም ስላለች። መቅራት ማለት ምን ማለት ነው? ውስጡ ያለውን በደንብ ብትረጂ ኖሮ። ከዛ ይሄን አነበበላት። ወማ አታኩም ረሱል መልእክተኛው ይዞላቸው የመጣውን ነገር ፈኹዙ ያዙት። ወማ ነሃኩም አንሁ ፈንተሁ አይ ወማ ነሃኩም ፊ ሱና ሱና ላይ የከለከሏችሁን እሳቸው በሱናቸው ምን ከልክለዋል? ነቃሽ ተነቃሽ፣ ቅንድብ ቀንዳቢ አስቀንዳቢ፣ ዊግ ቀጣይ አስቀጣይ፣ እነዚህ ስድስት ሴቶች የተረገሙ መሆናቸው በሱናቸው ተናግረዋል አልተናገሩ? ስለዚህ እሱ ወዴት መለሳት? እቺን ሴት ቁርአንን የእውነት ቀርተሽው በነበር ይሄው በዚህ አንቀጽ መሰረት ምንን ታገኝ ነበረ? ነቢዩ ሰለላሁ ዐለይሂ ወሰለም መከልከላቸውን። ነቢዩ የከለከሉት ነገር አላህ እንደከለከለው ነው አይደል? ልክ ነቢዩ ያዘዙት አላህ እንዳዘዘ እንደሚወሰደው ሁሉ ማለት ነው። ሌላ ማስረጃ ወቃለ ሱብሓነህ ጥራቻ የተገባው ጌታ እንደዚህ አለ፣ ኢነማ ካነ ነገሩ እኮ ቀውለል ሙእሚኒን የአማኞች ንግግር እኮ ሊሆን የሚገባው መቼ? ኢዛ ዱዑ በተጠሩ ጊዜ፣ ኢለላሂ ወደ አላህ፣ ወረሱሊሂ ወደ መልእክተኛው በተጠሩ ጊዜ፣ ወደ ምንና ወደ ምን ማለት ነው? ወደ ቁርአንና ወደ ሐዲት በተጠሩ ጊዜ፣ ሊየሕኩመ በይነሁም ቁርአንና ሐዲት በመካከላቸው ሊፈርድ ሲጠሩ፣ አየቁሉ ሊሉ እኮ የሚገባቸው አማኞች እቺን ብቻና ብቻ ነው። ሰሚዕና ሰምተናል፣ ምንን? ቁርአንና ሐዲትን፣ ወአጣዕና ውስጡ በተፈረደው ፍርድ ደግሞ ታዘናል፣ እንፈጽመዋለን። ወኡላኢክ እነዚህ እኮ ቁርአንና ሐዲትን ሰምተናል ታዘናል ያሉት ሰዎች እኮ ሁሙል ሙፍሊሑን ከሚፈሩት ተጠብቀው የሚፈልጉትን ነገር የሚያገኙት ነፃ አውጪዎቹ እኮ እነሱ ናቸው። ሌላ ማስረጃ ቃለ ሱብሓነህ ጥራቻ የተገባው ጌታ እንዲህ አለ፣ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ላ ቱቀዲሙ በፍጹም እንዳታስቀድሙ በይነ የደይ ላሂ ወረሱሊ ከአላህና ከመልእክተኛው ፊት ምንንም ነገር እንዳታስቀድሙ። የአብደላህ ብን አባስ ንግግር ስላለ እሱ በደንብ ያብራራልናል። ወተቁላህ አላህን ፍሩት፣ ኢነላሃ አላህ እኮ ሰሚዑን ዓሊም። ቃለ አብዱላህ ኢብን አባሲን አብደላህ ኢብን አባስ ረዲየላሁ አንሁማ አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። ቀውሉሁ እቺ እኮ የአላህ ንግግር የትኛዋ? ላ ቱቀዲሙ አታስቀድሙ፣ በይነ የደይ ላሂ ወረሱሊህ ከአላህና ከመልእክተኛው አታስቀድሙ የሚለው እኮ አይ ማለትም ላ ተቁሉ አትናገሩ፣ ኺላፈ ተጻራሪ የሆነ አልኪታብ ወሱና ቁርአንና ሐዲትን የሚጻረር ነገር አትናገሩ። ተፍሲሩ ጠበሪ ላይ በዚህ መልክ ተቀምጧል። ስለዚህ አማኝ የሆነ ሰው ለነብሱ ያዘነ ሰው እቺን አደብ ሊላበሳት ይገባል። የትኛዋን አደብ? እኔ ምንም ነገር ከመናገሬ በፊት እቺ ነገር በሸሪዓ ምን ሆና መታለች? መቼ ነው ፍቺ የሚፈጸመው? ዕዳ በምን መልክ ነው መከፈል ያለበት? ዘካ በምን መልክ ነው መውጣት ያለበት? የኛ ንግግር ቦታ የለውም። የሚወሰደው ከየት ነው? ከቁርአን ከሐዲት፣ ከዛስ ኡማው ኢጅማዕ ያደረገባቸው ጉዳዮች እየመጡ እነሱን ነው ማስቀደም ያለብን። ነቢዩ ሰለላሁ ዐለይሂ ወሰለም ስለ አጥማሚ መሪዎች ሲናገሩ ምን አሉ? ያለ እውቀታቸው ፈትዋ ይሰጣሉ አሉ። አንድ ሰው አብደላህ ብን አባስ እንደሚሉት የማያውቁትን ነገር አላሁ አዕለም አላውቅም ማለት ራሱ ግማሽ እውቀት ነው። ማታውቀውን ነገር አላሁ አዕለም አላህ ነው የሚያውቀው እኔ አላውቀውም ይሄን ነገር ማለት ግማሽ እውቀት ነው። ማንን ታድነዋለህ? ፈትዋ የምትሰጠውንም ሰውዬ ታድነዋለህ፣ አንተም ራስህን ታድናለህ። ያለ እውቀትህ ግን ፈትዋ ትሰጠዋለህ አይደለ? ዛሬ ሰዎች አንድ ጊዜ ከአፋቸው የሆነ ነገር ከወጣ በኋላ ሰው ዘንድ ተሰራጭቶ አደጋው የት ይደርሳል? ሌሎች ሰዎች ላይ። ለምሳሌ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ምን ተከሰተ? አንድ ሰው ይቆስልና ጭንቅላቱ ይቀደዳል። ከዛ ጀናባ ይሆናል በተኛበት። ሁለት ሰዎችን ይጠይቃቸዋል። ነቢዩ በሕይወት እያሉ ሰለላሁ ዐለይሂ ወሰለም ጀናባ ሆኛለሁ፣ ለኔ ሩኽሳ ማቅለያ ነገር ታገኙልኛላችሁ ሆይ አላቸው። በፍጹም አሉት። መታጠብ አለብህ አሉት። ታጠበ ሰውነቱን። በዛ በተቀደደው በኩል በጭንቅላቱ ውሃ ገባ፣ ሞተ። ለነቢዩ ሰለላሁ ዐለይሂ ወሰለም ተነገራቸው። ምን አሉ? ቀተሉሁ ቃተለሁሙላህ አሉ። ቀተሉሁ ገደሉትን፣ ቃተለሁሙላህ አላህ ይግደላቸው አሉ። አያችሁ አይደል የፈትዋ ነገር። በሌሎች ጉዳዮችም ላይ ሸሪዓ በጣም ጥንቃቄ ይፈልጋል። ሐታ ፈትዋ ሰዎች ሙሉ እስኪነግሩ በአግባቡ መስማት አለብህ። አሁን የሴቶች መስአላ በብዛት እንደዚህ አይነት ደም ነበረኝ ምናምን ቀላል ይመስላል። ቀላል አይደለም። አንዷ የምታየው የወር አበባ 6 ቀን ሊሆን ይችላል። አንዷ በ2 ቀን ትጸዳዳለች። አብዛኛዎቹ በ7 ቀን። ከዛ በኋላ የበሽታ ደም ይመጣል። እሱ በምን መልክ ነው? ከውስጣቸው ከማህፀን የሚወጣ ፈሳሽ አለ። ምንም ሆነ ምን በአግባቡ ያንን ነገር ጠንቅቀህ እስካላወቅክ ድረስ ምንም አይነት ነገር አትናገር። አላህና መልእክተኛው በዛ ጉዳይ ምን እንዳሉ ከማወቅህ በፊት ማለት ነው። የሰዎች ደም በሚፈስበት ጉዳይ ይሄ ነገር ይቻላል ወይስ አይቻልም? አስይዞ መጫወት ይቻላል ወይስ አይቻልም? በእያንዳንዱ ጉዳይ እኛ ከመናገራችን በፊት ቁርአን ምን አለ፣ ሐዲት ምን አለ የሚለውን አጣርተን ልናውቅ ይገባናል። ሌላ ማስረጃ ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ፣ ለቀድ ካነ ለኩም ለቀድ በእርግጥ ካነ ለኩም ለእናንተ እኮ ተደረገላችሁ ፊ ረሱሊላሂ በአላህ መልእክተኛ ላይ ኡስወቱን አርአያ ሐሰነቱን መልካም አርአያ እኮ ተደረገላችሁ። ሊመን ካነ ለሆነ ሰው፣ የርጁላህ አላህን ለሚከጅል ሰው፣ ወልየውመል አኺር የመጨረሻውንም ቀን አለ ብሎ ያን ቀን እቆማለሁ እኮ ጌታዬ ዘንድ እጠየቃለሁ ብሎ ለሚከጅል ሰው እኮ፣ ወዘከረ ላህ ከሲራ አላህን በብዛት ላወሳም ሰው እኮ ምን ተቀምጦለታል? በመልእክተኛው ላይ መልካም አርአያ ተቀምጦለታል። ሰለላሁ ዐለይሂ ወሰለም። እሳቸው የኖሩበትን ህይወት ኑሩበት፣ ያዘዙትን ታዘዙ፣ የከለከሏችሁን ተከልከሉ። አራተኛ፣ ዒባዱ ራሕማኒ የአራሕማን ባሪያዎች እኮ ዩሒቡነ ይወዳሉ፣ አነብየ ነቢዩን እኮ ይወዳሉ ሰለላሁ ዐለይሂ ወሰለም። የአላህ ሰላትና ሰላም በእርሳቸው ላይ ይሁን። እሳቸውን እኮ በጣም ይወዳሉ። አክተራ በጣም፣ ሚን መሐበት ነፍስ ነፍሳቸውን ከሚወዱት በላይ ነቢዩን ይወዳሉ። ወልማል ገንዘባቸውን ከሚወዱትም በላይ እኮ አማኞች ነቢዩን ይወዳሉ። ወልወለድ ልጅን ከሚወዱትም በላይ፣ ወናሲ አጅማዒን ሰዎችን በጠቅላላ ከሚወዱትም በላይ እኮ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ይወዳሉ። እንግዲህ አሁን አማኝ የመሆንና ያለመሆን ነው። አማኞችን አስመልክቶ አላህ ምን አለ? አነቢዩ አለ። በደንብ ያዙችን አንቀጽ እንዴት አድርገን እንደምናያይዛት ደግሞ ግልጽ ይሆንላችኋል። አነቢዩ ነቢዩ ሙሐመድ እኮ ሰለላሁ ዐለይሂ ወሰለም አውላ በላጭ እኮ ነው፣ ቢልሙእሚኒን ለአማኞች፣ ሚን አንፉሲሂም ከነብሳቸው እኮ የበለጠ የሚያስብላቸው ማን ነው? ነቢዩ ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። ስለዚህ ከነብሴ በላይ ለወዳቸው ግድ ይለኛል አይለኝም? ለእኔ ከነብሴ በላይ የሚጨነቅልኝ ካለ ያንን አካል መውደድ ግድ ይለኛል አይለኝም? ይለኛል አይለኝም? የት ናችሁ? ይላል። ምክንያቱም እኔ እንኳን ለነብሴ የሚሆናትን አላቅም። ነብስዬን ተከትዬ ነብሴን ጥፋት ውስጥ ከታታለሁ አይደል? ራሴን ጥፋት ውስጥ ከታለሁ። ነቢዩ ሙሐመድ ግን ሰለላሁ ዐለይሂ ወሰለም ከፍጡራን ለዛቱ ሲባል የሚወደደው ማን ነው? አላህ ነው። ከፍጡራን ግን በቁጥር አንድነት የምንወዳቸው ማንን ነው? ከእናት ከአባቶቻችን በላይ፣ ከልጆቻችን በላይ፣ ከነብሳችን በላይ ልንወዳቸው የሚገባው ማንን ነው? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። ለምን? ከኛ ነብስ በላይ የሚያዝኑልን እሳቸው ስለሆኑ። አላህ ደግሞ ይኸው ማስረጃ ሰጠን። አነቢዩ አውላ ቢልሙእሚኒነ ሚን አንፉሲሂም። አማኝ የሆነ ሰው ለነብሱ ከሚያስበው ከሚያዝነው በላይ እኮ የሚያዝንለት ነቢዩ ሙሐመድ ነው ሲል ሰለላሁ ዐለይሂ ወሰለም አላህ መሰከረላቸው። ዒባዱ ራሕማኒ የአራሕማን ባሪያዎች ሁም አክተሩ ናሲ እነሱ እኮ ብዙ ናቸው ወይም አብላጮች እኮ ናቸው። መሐበተን በመውደድ በኩል፣ ሳዲቀተን ውዴታቸው ደግሞ እውነተኛ የሆነች ውዴታ ናት። ሊነቢይ ሰለላሁ ዐለይሂ ወሰለም ለነቢዩ የአላህ ሰላትና ሰላም በእርሳቸው ላይ ይሁን። ለእሳቸው ያላቸው ውዴታ እኮ እውነተኛ ነው። ነቢዩ አዘዙት አንድን ትዕዛዝ አማኝ የሆነ ሰው አለል አይን ወራስ እንደሚባለው ከጭንቅላቱ በላይ ያችን ትዕዛዝ ይታዘዛታል። ለማንም ሲል ደግሞ ያችን ትዕዛዝ አያምጻትም። ለምሳሌ እናንተ ያላችሁበት ዕድሜ እናንተ ምንም አይነት ተጓዳኝ በሽታ ምናምን የለባችሁም። ሰው ከ40 ዓመት በላይ ሲሆን ግን ብዙ ጣጣ ጠርቶ ወይ ስኳር ወይ ኩላሊት ወይ ደም ብዛት ወይ የሆነ ኮሌስትሮል የሌለበት ጉዳይ የለም አይደል? እኔ እኮ ለሞት መዘጋጀት አለብኝ። እድሜው እየጨመረም ሲሄድ ስጋዊ ስሜቱ እየቀነሰ ይሄዳል። እናንተ አሁን በዚህ እድሜያችሁ ከ12 ዓመት ጀምሮ እስከ ስንት? እስከ 26 እስከ 27 እዚህ ውስጥ አላችሁ አይደል? ሴትን ልጅ መጨበጥ ክልክል ነው ተባለ በሸሪዓችን። አንተ አሁን የነቢዩ ወዳጅ ከሆንክ ሰለላሁ ዐለይሂ ወሰለም የአክስቶችህን ልጆች ልታገባቸው ስለምትችል ለወደፊት ከትዳር በፊት አልጨብጣችሁም ስትላቸው አብረን አድገን አብረን ዕቃቃ ተጫውተን ምናምን የሚል ጥያቄ ሲያመጡብህ ላ አመረኒ አነቢዩ ልሐቢብ አውላ ሚን ነፍሲ ለእኔ እኮ ከነፍሴ በላይ የሚያዝኑልኝ ነብይ እኮ ይሄንን ነገር ከልክለውኛል። አንቺን አስደስታለሁ ብዬ ያክስቴ ልጅ አላህን ከማምፅ፣ እሳቸውን ከማምፅ፣ አንቺ የላኢላሃ ኢለላህ እህትነትሽ ይኸው አሰላሙ አለይኩም ትልቁን ሰላምታ አስተላለፍኩልሽ፣ ያላህ ሰላም በአንቺ ላይ ይሁን ብዬ፣ አይ ካልሽኝ ግን አንቺ ብትቀየምኝ ይሻላል። እሺ እቺስ ያክስት ልጅ ሆና ነው አይደል? እናንተው ራሱ ደግሞ high school ውስጥ፣ ኮሌጅ ውስጥ ምናምን ሰው ናችሁ አይደል? ስሜት አላችሁ። ከዛ የሆነች እህት መጣች፣ አሰላሙ አለይኩም ምናምን ብላ ልታጭር ስትል እሳት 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 አልክና ወደ ኋላ አልክ። እሳት ነው አይደለም ጉዳዩ? ለማን ሲባል ነው የተተወው? እንደ ነብስ አሁን ደስ ይላል አይደለም? ማትገባን ሴት በእናንተ እድሜ መጨበጥ አይደለ? እኛም አላህ አዝኖልን እንጂ 40 ስላለፍክ ይሄን ነገር ደስ አይልህም ማለት አይደለም። ለነብስ ደስ ይላታል። አንተ ግን ቀድ አፍላሃ መን ዘካሃ፣ ነብሱን ያጸዳት፣ ወነሃ ነፍሰ አኒል ሀዋ፣ ነብስን ከስሜቷ የገታት ነው አይደል የሚለው። ሴቷም ደስ የሚላት ሰው ሊኖር ይችላል። ወይኔ ይህንን actor እየከፈትኩ ማየት አለብኝ ከምትል፣ ነቢዩ ሰለላሁ ዐለይሂ ወሰለም ሴት ልጅ ወንድ ልጅ አትመልከት፣ ወንድ ልጅ ሴት ልጅ አይመልከት በተባለው መሰረት ማንኛውም ጉዳያችን ላይ ምን ይጠበቅብናል? እቺ ነገር ነቢዩ ከልክለዋታል፣ እቺ ነገር አላህ ከልክሏታል። እውነተኛ ውዴታ የሚገለጸው በምንድን ነው? በዚህ መልክ ነው። ፈሁም እነሱ እኮ የፍዱነሁ ፊዳ ቤዛ እኮ ያደርጋሉ አማኞች ሰለላሁ ዐለይሂ ወሰለም ነቢዩን ቢአርዋሒሂም በነፍሶቻቸው። እኛ አሁን በዚህ ዘመን አልደረስንባቸው። ሶሃባዎች ግን ይህም በተግባር አስገኝተዋል። ጦር ሜዳ ላይ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሰይፍ ሲሰነዘር ራሳቸው እየገቡ ምን አድርገዋል? ራሳቸውን መከታ አድርገው እሳቸውን በሰይፍ አላስነካ ብለው ራሳቸውን አስመትተዋል። ይኸው የፍዱነሁ ፊዳ እኮ ሆነዋል። ቢአርዋሒሂም ወአንፉሲሂም በነፍሶቻቸው እኮ መስዋዕት ሆነዋል። ወሃዛ ዛሂሩን ይህ እኮ ግልጽ ነበር። ፊ መሐበት ሰሓበቲ ሶሃባዎች በመውደዳቸው ለሁ ነቢዩን ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁንና በዚህ መልክ እኮ ውዴታቸውን እኮ ለነቢዩ ገልጸዋል። ረወ ሸይኻን ቡኻሪና ሙስሊም ዘግበዋል። አን አነሲን ከአነስ ብን ማሊክ ረዲየላሁ አንህ አላህ መልካም ስራቸውን ይውደድላቸውና ተይዞ ቃል እንዲህ አሉ። ቃል ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አሉ። ላ ዩእሚኑ አሐዱኩም ከእናንተ ውስጥ አንዳችሁ እኮ አላመነም፣ እምነቱ ሙሉ አይደለም። ሐታ አኩነ እስክሆን ድረስ እኔ አሐበ ኢለይሂ እሱ ዘንድ የተወደድኩ እስክሆን ድረስ ሚን ወለዲሂ ከልጆቹ ወዋሊዲሂ ከወላጆቹ ከአባት ከእናቶቹ ወናሲ አጅመዒን ከሰዎች ሁሉ በላይ የተወደድኩ እስካልሆንኩ ድረስ እኮ ያ ግለሰብ አላመንም፣ እምነቱ ሙሉ አይደለም። አላሁ አክበር። እሳቸውን ከልጆቻችን ከንብረታችን ከአባት ከእናታችን ከማንም በላይ ከሚወዷቸው ሰዎች አላህ ያደርገን። ወረወል ቡኻሪ ኢማም አልቡኻሪ ደግሞ ዘግበዋል። አን አብደላህ ኢብን ሂሻምን ከአብደላህ ኢብን ሂሻም ተይዞ ቃል እንዲህ አለ። ኩና እኛ እኮ ነበርን አለ መዓ ነቢይ ሰለላሁ ዐለይሂ ወሰለም ከነቢዩ ሰለላሁ ዐለይሂ ወሰለም ጋር እኮ ነበርን። ወሁወ አኺዙ ነቢዩ የያዙ ሆነው ቢየዲ ዑመር ኢብን አልኸጣብ የዑመር ኢብን አልኸጣብን እጅ የያዙ ሆነው እኮ እኛ ከሳቸው ጋር ነበርን አለ። ፈቃለ ለሁ ዑመር ዑመር እኮ ለነቢዩ ሰለላሁ ዐለይሂ ወሰለም አላቸው ምን ሲል ያ ረሱለላህ አንቱ የአላህ መልእክተኛ ሆይ ለአንተ እርሶ እኮ አሐበ ኢለይ እኔ ዘንድ የተወደዱ ኖት ሚን ኩል ሸይ ከሁሉም ነገር ኢላ ሚን ነፍሲ ከነፍሴ ግን ሲቀር አላቸው። ከአባቴም ከልጆቼም ከእናቴም ከሁሉ በላይ እወዶታለሁ ከነፍሴ በላይ ሲቀር አላቸው። አላሁ አክበር። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም አሉት ላ አሉት፣ በፍጹም አሉት። አይ ማለትም ላ የክሚሉ ኢማኑክ እምነትህ እኮ ሙሉ አይደለም አሉት። ወለዚ ነፍሲ ቢየዲህ ነፍሴ በእጁ በሆነች ጌታ ስም እምላለሁ አሉት። ማን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለማን? ለዑመር። ሐታ አኩነ እስክሆን ድረስ አሐበ ኢለይክ አንተ ዘንድ የተወደድኩ እስክሆን ድረስ من نفسك ከነፍስህ በላይ የተወደድኩ እስክሆን ድረስ እኮ አላመንክም አሉት። فقال له عمر፣ ዑመር አላቸው ለነቢዩ صلى الله عليه وسلم፣ فإنه الآن አሁን ግን አላቸው፣ والله በአላህ ይሁንብኝ፣ لأنت እርሶ እኮ أحب إلي እኔ ዘንድ የተወደዱ ኖት፣ من نفسي ከነፍሴ በላይ እኮ እወዶታለሁ አላቸው። فقال النبي صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ምን አሉት? الآن አሁንማ አሉት። ምን ማለት ነው? كمل إيمانك እምነትህ እኮ ሞላ፣ يا عمر ዑመር ሆይ አሉት። الحمد لله رب العالمين። ሁለት ባህሪያቸውን አየን። አላህ ካለ የሚቀጥለው ሰኞ ደግሞ عباد الرحمن يحافظون على إقامة الصلاة جماعة في المسجد ምን ማለት ነው ትርጉሙ? عباد الرحمن የአራሕማን ባሪያዎች እኮ يحافظون ይጠባበቃሉ፣ ይከታተላሉ፣ على إقامة الصلاة ስግደትን በማቋቋም ላይ፣ جماعة በቡድን ነው ደግሞ የሚሰግዱት ተሰባስበው፣ في المساجد መስጂዶች ውስጥ። ነቢዩ صلى الله عليه وسلم በሌላ ሐዲታቸው ምን ብለዋል? ጥላ በሌለበት ቀን የአላህ ጥላ ስር የሚሆኑ ሰባት ሰዎች አሉ። ከእነሱ ውስጥ አንደኛው ማን ነው? رجل تعلق قلبه بالمساجد፣ አንድ ግለሰብ ነው ሁሌ ልቡ ከመስጂድ ጋር የተንጠለጠለች የሆነ ሰው። ስለዚህ አምስተኛ የአራህማን ባሪያዎች መገለጫቸው ስግደትን መጠባበቃቸው ነው። ባላህ ፍቃድ አላህ ያድርሰን። ሰኞ ደግሞ ከሱ እናነሳለን።